አዲስ ነው። በዘፈናቸው በልቻለሁ፣
እህ።
በችግራቸው ጊዜ ዝም አልልም። ያው ሁሉም ኢትዮጵያ ያዝኗል፣ የኔ ደግሞ ሀዘን ከዛም ይለያል የሚል ድምፃ ያለ የእሱ ወሬ ቢቀርብ ምን ይመስላችኋል?
እስቲ ማን ነው እንጀምር?
ማነው?
ጌዶ በተለይ እንግዲህ ሁሉም ኢትዮጵያዊ ከምግብ እጥረት ጋር በተገናኘ ያሳሰበ ትኩረት የሳበ የጌዲዮ ችግር ነው እና ከዛ ጋር በተገናኘ ከአሁን በፊት ጌዲዮ ዘፈን ተጫውቷል።
ሰሞነኛ ጉዳይ።
እህ።
እዛም ሄዶ የሙዚቃ ቪዲዮ ሰርቷል። በጣም የመቀራረብ ነገር አለ። በኋላ ላይ ችግር ላይ ሲሆኑ ግን ወደ ቦታው በመሄድ የቻለውን ያህል በማድረግ ለሚዲያ ፍጆታ የማይሆን አንዳንዴ ይሄን አድርጌያለሁ ማለት አያስፈልግም እና ግን ቦታው ድረስ በመሄድ ችግሩን እንደውም music video የሰራበትን ቦታ ሄዶ
አብሬያችሁ ነው ማለቱ በራሱ ትልቅ ነገር ነው።
እም።
ሰዎቹን ፈልጎ ብዙ ነገር አድርጓል እና አብርሃም ሻላይ ነው። አብርሃም ሻላይ አስታውሳችሁት
እህ።
ቦታውን በመጎብኘት አጋርነቱን አሳይቷል። አንዳንዴ የሆነ ነገር ስራ ትሰራለህ፣ የምትሰራው ምናልባት የተለየ ነገር በማምጣት ሰውን ለማስደነቅ ብቻ ሊሆን ይችላል።
እህ።
ብዙ ዘፋኞቻችን ስለ ሀገሪቷ የተለያዩ ቦታዎች ላይ ዞር ዞር ማለት ብዙ ስራዎችን ሰርተዋል።
አዎ።
እነዚ አካባቢዎች ችግር ላይ ሲሆኑ ወይ የሆነ ነገር ባስፈለገ ጊዜ ግን የመገኝ አብሮ የመሆን ነገሩ ላይ ሁሉም ጥሩ ነበር ማለት አይቻልም።
አብሬያችሁ ነኝ ማለቱ።
እህ።
እሱ ግን ሰርቷል። ክሊፕ ቦታውን ያውቀዋል። በጊዜው በጥሩ ጊዜ ከነሱ ጋር ትዝታ አለው። በኋላ ላይ አሁን ችግር ሲሆን ደግሞ አሁን ሁሉም ኢትዮጵያ ያዝኗል።
አዎ።
የኔ ግን ሀዘን ይለያል፣ ምክንያቱም ከነሱ ጋር ያሳለፍኩት ጊዜ አለ ነው የሚለው።
የሆነ ቦታ እኮ በተለየ መልኩ ስታውቀው ልክ እንዲህ በሚቸገሩበት ጊዜም ደግሞ አለው ለማለትም ትቀድማለህ። እዛ ጋር ያለ ትስስር ከሌላው ሰው ለምሳሌ አሁን ሌላው ሁሉም ሰው እየረዳ ነው፣ እንደ ሰው እያዘነ ነው። እሱ ግን እዛ ቦታ ያን ነገር ለመስራት በሄደበት ጊዜ ከነሱ ያየው unique የሆነ ባህሪ እያንዳንዱ ብሔር ወይም እያንዳንዱ ሰው ይኖረዋል እና ያ ነገር ለዚህ ነገር እንደገፋፋ አስባለሁ።
አዎ፣ ሌላው አንዳንድ ነገሮችን ከርቀት ነው። እርግጥ የተለያየ ነገር የተለያየ ሀሳብ ወይም ደግሞ ስራ ይኖራል።
እም።
አንድ ነገር ስንሰማ ቦታው ላይ ሄደን በ group ሆኖ አለሁ የማለት ስራ ቢሰራ ጥሩ ነው። ከአሁን በፊት እኔ ትዝ ይለኛል ኦሮሚያ ላይ የተፈናቀሉ ወገኖችን በተመለከተ እነ ታደለ ገመቹ፣ አሊ ቢራ፣ ጫሉ ሰብሰብ ብለው ቦታው ላይ ሄደው የቻሉትን ሁሉ አድርገዋል።
አዎ። እህ። እህ።
ሌሎችም ድምፃውያኖች አስታውሳለሁ፣ እነ ጎሳዬም፣ ታደለ ሮባ፣ ብዙዎቹ
እም።
ችግሮች ሲኖሩ ዘፈናቸውን ትሰሪያለሽ።
ልክ ነው።
ችግሮች ሲኖሩ ሄደሽ ደግሞ በፍቅርሽ መግለጽ ለእነሱ አንድ ተስፋ ነው።
አሁን ደግሞ ጊዜውም እየተመቻቸ ነው። ለምሳሌ አሁን እዛ ቦታ ላይ የሰራሃቸው ክሊፖች እንደ አዲስ ዩቲዩብ ላይ upload ተደርገው የሚመጣው ገንዘብ ለእነሱ እንዲሆን ጊዜው ራሱ እየፈቀደልን ያለ ብዙ ነገር አለ እና እነዚህ ነገሮች ማድረግ ቀላል አይደለም። ምክንያቱም አሁን የትኩረት ማዕከል ስለሆኑ እነዚህ ሙዚቃዎች unique ሆነው አሁን ዩቲዩብ ላይ እንደ አዲስ ቢጫኑ በጣም ብዙ view ነው የሚያገኙት እና ያን ገንዘብ ወደዛ ብትመልሰው ራሱ ትልቅ favor ነው ማሰብ ነው።
እህ። አዎ። እንደዚህ አይነት ነገሮች ደግሞ ጥሩነታቸው ምንድነው? አብዛኛው ጊዜ አሁን የጠቀስካቸው ሰዎች በኢትዮጵያ ውስጥ የሚታወቁ ሰዎች ናቸው። የሚታወቁ ሰዎች እንደዚህ አይነት ነገር በሚሰሩበት ጊዜ አይን ውስጥ ይገባሉ፣ ሁሉም ሰው ስለሚያውቃቸው ማለት ነው። ስለዚህ ሰውም ሊበረታታ ይችላል ለመርዳት እና መልካም መልካም ነው።
እኛም ወሬ ያደረግነው እኮ ይኸው አሁን አብርሃም ሻላይ ጌዲዮ ሄዶ እርዳታ መስጠቱን አለሁ ማለቱን እንደ አንድ ወሬ ያቀረብ ነው።
አዎ። አዎ።
ከዚያ አንጻር እንግዲህ በቃ ማንኛውም ኢትዮጵያ ክልል ላይ የሚፈጠር ችግር የጋራ የሁላችንም ችግር ነው። ይሄ እኔ አይደለም፣ ይሄ ከዚህ አካባቢ እኔ እኮ አልተወለድኩም አይነት ነገር አይደለም።
እህ። አዎ።
የሆነ ችግር ሲፈጠር ሁሉም ጋር ሁሉም የኛ ነው፣ እኛም የሁሉም ነን የሚለውን ሀሳብ ስላንጸባረቀ ነው። እንግዲህ አብርሃም ሻላይ ጌዲዮ ድረስ በመሄድ ፍቅሩን ገለጸ። ወሬው ሲደመደም ነው። እስቲ ከሰራው እዛው ጌዲዮ ላይ እንደው መታሰቢያነቱን ለእነሱ ነው ያደረገው እና በጊዜው በጣም ከተወደደ ዘፈኑ መካከል ዲጄ ኒኬ ልጋብዛችሁ ብሏችኋል። ሻላይ።